السلام عليكم ورحمة الله وبركاته። ውድ የሀብ ዩቲዩብ ቻናል ተከታዮቼ እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ الحمد لله رب العالمين። ሰላም ሰላም ብያለሁ ሁላችሁንም። ዛሬ ተመልሼ በሌላ ቪዲዮ መጥቻለሁ። ኢንሻአላህ እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። የዛሬው ቪዲዮ የሚሰማኝ ነው የምገልጽላችሁ። በመጀመሪያ የሀገራችን ኢትዮጵያ በአሁኑ ሰዓት ያለችበትን ሁኔታ ሁላችንም እናውቃለን እና ሀሳብ ላይ ጭንቀት ላይ ናትና የሀገራችንን ሰላም አላህ ሱብሃነሁ ወተዓላ ይመልስልን። እኛ የትም ዓለም ላይ ሆነን በስደት ብንኖርም የሀገራችን ጉዳይ ያሳስበናል እና የሀገራችንን ሰላም አላህ እንዲመልስልን፣ ሰላሟ እንዲረጋጋ፣ ሰውን በነፃነት ወጥቶ እንዲገባ ያለምንም ጭንቀት ያለምንም ፍርሃት እና ሁላችንም በየእምነታችን ዱዓ ማድረግ አለብን እና ሁላችሁም የምጠይቃችሁ ሁሉም በየእምነቱ ዱዓ ያድርግ፣ ፈጣሪውን ይለምን። ምክንያቱም አሁን የጭንቅ ሰዓት ነውና ሀገራችንን ሰላሙን አላህ ያምጣልን እላለሁኝ። ቀጣይ ወደ ሌላ ጉዳይ ስገባ እህታችን ወይንም የማለዳ ፌመሷ እመቤት ካሳ ይሆናል አስተያየቴ፣ ወይም እኔ የሚመለከተኝን ወይም እንደ አንድ ሰው ወይም እንደ አንድ ተመልካች ወይም እንደ አንድ እንደ ሚዲያ ሰው እኔ ደግሞ ሀሳቤን share ማድረግ እፈልጋለሁ። ያው እንደምታውቁት እመቤት ካሳ እኛ የምናውቃት በማለዳ ኮከቦች ነው። Already famous የሆነችው ማለዳ ኮከቦች ላይ ነው። ከታየ በኋላ ነው ከዛ እውቅና የመጣው። ያኔ ግልጽ ናት፣ ገራገር ናት፣ የዋህ ናት። ያኔ ሁላችሁም የምታውቁት ነገር ነው፣ አዲስ ነገር አይደለም። እንደውም እኔ ከማለዳ ኮከቦች በኋላ አንድ ጊዜ አዲስ አበባ ላይ አይቻት ነበር። እኔ ያው እንደ ማንኛችሁም ኢትዮጵያ የክፍለ ሀገር ልጅ ነኝ፣ የክፍለ ሀገር ልጅ ነኝ እና ወደ ስደት ልመጣ አካባቢ ዘመድ ጋር አዲስ አበባ ሰው ቤት ነበርኩ ማለት ነው። ወደ ስደት ልመጣ ሰው ቤት ዘመድ ጋር አርፌ ከዛ flight ላረግ ማለት ነው። ከዛ እዛ የምኖርበት ግቢ ከቀጣይ እሷ ሌላ ግቢ፣ ግን እኔ ከምወጣበት ግቢ ቀጥሎ ሌላ ግቢ ውስጥ እሷ ከዛ ከግቢ ሁልጊዜ ስትወጣ አያት ነበር። እኔ እንደነገርኳችሁ በማለዳ ኮከብ ነው ማውቃት፣ ግን በቃ አሁን ሚዲያ ላይ እንደምናውቃት ነው በማንኛውም time ከካሜራ ጀርባም እና ገራገር ናት። ሰላምታዋ ምኗ ያው እኔ ባታውቀኝም ግን መንገድ ምናምን ብዙ ጊዜ ከግቢ ወጥታ ስትሄድ ምናምን አያት ነበር ማለት ነው። እና ያው ማለዳ ኮከብ ላይ ስለማላውቃት አሁን እንደ በዩቲዩብ መጣች እንጂ ያኔ ናቃት ነበር እና እኔ ማውቃት አለሁ ለማለት ያክል ነው። ምንም በአካል ሰላም ባላትም ባንተዋወቅም ግን የምትኖርበትን ግቢ እኔ አውቀው ነበር ያኔ ስደት ከመምጣቴ በፊት አዲስ አበባ ላይ ማለት ነው። አልሙም እንደዚህ ለማንዛዛት የፈለኩበት ምክንያት ምንድን ነው? ከካሜራ ጀርባም በጣም ግልጽ የዋህ ናት። ካሜራ ፊት ስለሆነ አይደለም ግራገሯና ሳቂታነቷ ለማለት ያህል ነው። ሲቀጥል ደግሞ አሁን በስፋት የተለያዩ ስራዎች እየሰራች ነው። በዩቲዩብ ሀሪፍ ሀሪፍ ስራዎች እየሰራች ነው። ግን ያው የሚዲያ ሰው እንደመሆኗ እንደ ማንኛውም ሚዲያ ተጠቃሚ prank ባለፈው የሆነ አንድ ባለፈው አይታችኋል፣ ጉልት የሚሸጠውን ሰውዬ prank አድርገው ነበር። ምክንያቱም እሷ የሚዲያ ሰው ናት። እሷ ከተናገረች ተነስቼ ደግሞ እኔ ይሄን prank የሰራሁት መንግስት ይሄን ቪዲዮ አይቶ ወይንም የሚመለከተው አካል ይሄን ቪዲዮ አይቶ ሰውየውን ቢያንስ የሚሰራበት እንኳ ቦታ ቢሰጡት ብዬ ነው እንጂ በክፉነት አይቼው አይደለም ምናምን አለች። ያ ማለት ምንድን ነው? ቢያንስ ያንን prank ያደረገችው በጥሩ ነገር ነው። እሷ እንዳሰበችው ባይሆንም ግን እሷ መስራት የፈለገችው በጥሩ ነገር ሰርታ ሰውየውን ሰው እንዲረዳው መርዳት የሚፈልግ እንዲረዳው ነበር። ግን አልሆነምና በሌላ በኩል ተተርጉሞ አንቺ አናቅሽም ወይ ድሮ እንዴት ነበርሽ? የነበርሽበትን ረሳሽ? እንዴት ከእንደዚህ አይነት ህይወት ወጥተሽ አሁን አለሽበት ደርሰሽ ረሳሽ የነበርሽበትን እንዴት ምናምን። በጣም ብዙ የሚዲያ ጋጋታ፣ የሚዲያ የተለያዩ ማስፈራራቻ በስልክም ብላለች፣ በ comment እየወጣማ ቪዲዮ የማይሰራባት ሰው አልነበረም። Okay፣ የሚዲያ ሰው ስለሆነ መተቸት አለባት። መጥፎ ነገር ስትሰራ እንደ ማንኛውም የሚዲያ ሰው ሆኖ ለምን ተተቸው ወይንም ለምን በእኔ ቪዲዮ ተሰራብኝ አይባልም። እንደዛ የሚል ሰው ቤቱ አድቦ መቀመጥ ነው። ሚዲያ ላይ ስትወጡ ትችትንም ብዙ ነገር አስተናግዳችሁ ነው እና እሷ ያንን ስለሰራይ ግን ለምንድን ነው የነበርሽበትን ረሳሽ? ያን የነበርሽበትን ለምን ረሳሽ ረሳሽ ወይ እየተባለ የሰራችው prank ነው፣ ለመጥፎ ነገር አይደለም አለች። ለምን ሰውየውን እኔ prank አድርጌው ሚዲያ ላይ ሳወጣው ብዙ ሰዎች የኔ ቪዲዮ ስለሚያዩት ሰውየውን support እንዲያደርጉት ነው። ስለዚህ ሰው ያንን ነገር በመጥፎ ስላየብኝ ብላ ብዙ ትችትና ብዙ ስድብ ብዙ ነገሮችን ስላስተናገደች፣ ሲጀመር አንድ ሰው ከሰራ የማይለወጥበት ምንም ምክንያት የለውም። እኛ ከሀገራችን ለምንድን ነው ይህን ሁሉ አገር ጥሰን ተሰደን የመጣ ነው? የተሻለ ህይወት ፍለጋ ነው። የተሻለ ነገር ሰርተን ህይወታችንን ወይም life ኣችንን ወይም እኛ የምንፈልገውን ነገር ለማሻሻል ነው። ስለዚህ አንድ ሰው ከሰራ ለምን አይለወጥም? የነበርሽበትን ረሳሽ እንዴ? አንድ ሰው እኮ ዲሃ ከሆነ ዲሃ እንዴን ሆነ ይሙት አይባልም። ሰርቶ ዱንያ እስከሆነ ድረስ ሰርቶ መለወጥ ይችላል። ይቺ ልጅ ምንም ሰው በቅንነት ብዙ ሰው support እያረጋትም ቢሆን በጥረቷ ነው አሁን ያለችበት ቦታ ያደረሰችው። እና ግን ለምንድን ነው ሰውን እንደዚህ መጥፎ ወቀሳ ምናምን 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 ነገር በቃ አለን በዚህ በወረደ አይነት ደረጃ አንቺ ማነሽ አናቅሽም ወይ አሁን ደስ እንዴ? እሷ እኮ ማንነቷን ረስታ ሰው አልተጠየፈችም። ወይም ሰውየውን ለመጥፎ ነገር ፈልጌው አይደለም፣ ቢያንስ ሰው አይቶ የሚመለከታቸው አካል እንዲረዱ ስለፈለግኩኝ ነው ብላ እንኳን ያንን ሰጥታ መልስ አጣፋ መልስ ሰርታ ያንን ቪዲዮዋን ከዩቲዩብ ላይ አስወርደዋለች። ለምን ካላችሁ በጣም ብዙ ትችት፣ ብዙ ወቀሳ፣ ብዙ ስድብ፣ ብዙ ዛቻ ስለደረሰባት። አሁን የተለያዩ ዩቲዩበሮች ያንን ቪዲዮ download አድርገው ምን ያደርጋሉ? ቻናላቸው ላይ ይጭናሉ። እስኪ ይችሊ ምንድን ነው ጥፋቷ? ማለት እኔ ብሆን ብላችሁ አንድ ነገር አስተያየት ስትሰጡ እኔ ቦታ እዛ ባለ ጉዳዩ ቦታ ላይ ወይም ጫማ ላይ ሆናችሁ መሆን አለበት። ያንን ሰው ብዙ ሰው ወቀሳ ስላስተናገደብኝ መጥፎ ነገር ይሄ ምናምን ነገር ብቻ ብዙ ነገር ስላሳለፍኩኝ ያንን ቪዲዮ ከዩቲዩብ ላይ አስወርጀዋለሁኝ። ለምን እኔ ገንዘብ መስራቱን ጠልቼ ሳይሆን ትችትን ስለማልፈልግ፣ ተመልካቾቼ ማስከፋት ስለማልፈልግ፣ ለተመልካቾቼ የተሻለ ነገር ይዤ መምጣት ስለምፈልግ ነው ብላ ብዙ ጊዜ ተናግራለች። አሁን ያንን ቪዲዮ download አድርገው አንዳንድ ዩቱበሮች የእሷን እንዳለ ጭነዋል። ያንን የዩቱብ ቪዲዮ ካላወረዳችሁ copyright ነው ምልክባችሁ አለች። ስለዚህ ትክክል ነው ወይስ ስህተት ነው? ይችሊ ምኗ ነው ጥፋቷ? ምኗ ነውስ እንደዚህ አንቺ ማን ነበርሽ የነበርሽበትን ትረሻለሽ ምናምን የሚያስብላት? ይሄ እኮ ትክክለኛው reality ው ነገር ነው። እሷ ገንዘብ እንዲሰራላት ከፈለገ ለምን ቪዲዮን አወረደችው? እሷ ላይ ለምን አይቀመጥም? ለምን ገንዘብ አይሰራላትም? በቃ የራሳቸው ጉዳይ ምናምን ብላ ቢያንስ ተመልካቾቿን እንኳ ባታከብር፣ ክብር ባይኖራት ምን አገባኝ እኔ በቃ ምናምን ብላ ትቶው ነበር። ግን የተመልካች ክብር ስላላት ለፍታ በቀረጻ በባለሙያ ነው የምታስቀርጸው። እንግዲህ እሷ ሁሉ ነገር ምናምን ምን ያህል አቅም አይኖር ነው ብቻ ግን እንደዚህ ብዙ ነገሮችን edit ለማድረግ ምናምን ምናምን ሌላ ሰው መስሎኛል manage የሚያደርግልኝ ብላለች ዩቲዩቧን። ስለዚህ እንደዛ እንኳ በባለሙያ እያሰራች የለፋችበትን የደከመችበትን እሷ ከራሷ እንትን ላይ አስወርዳ ሙሉውን ጭነው በእሷ ብዙ ነገር የሚናገሩ ልጆች አለ። እውነት ልቦና ይስጣችሁ እናንተ። ቢያንስ አንድ ሰው ከራሱ ላይ ያንን ነገር ሲያስወርደው ለተመልካቹ ክብር እንዳለው ማወቅ አለባችሁ። እኔ ይሆን አንድ ቪዲዮ ሰራሁ ምሳሌ፣ ይህ ቪዲዮ ሰርቼ የሚመለከተኝን አሁን ብዙ ሰው አንቺ ምን አገባሽ እንዴት ይሄን ታያለሽ ምናምን ምናምን ስላሉኝ ያን ቪዲዮ በጣም የተናገርኩት የሚያስጠላ ወይም በጣም የወጣ ነገር ከሆነ ቢያንስ ያን ነገር አጠፋሁ ማለት ለተመልካቾች respect አለኝ ማለት ነው። እና በእንዲህ አይነት በቅን በቅን መንገዱ ብንረዳው እና እመቤት ካሳ ምንም ጥፋት የለባትም። ዩቱብ ላይ ያለውን ቪዲዮዋን ስለ አስወረደችው ሌላ ሰው ጭኖ የጫነ ሰው ዩቱባችሁን copyright እልካለሁ ስላለች ይሄ ሊያስተቻትም ሆነ ያለሽበትን ረስተሻል፣ ማንነትሽን ረሳሽ፣ አንቺ አታውቂም፣ ድሮ የት ነበርሽ፣ የምናቅሽ እንደዚህ ነበር ብሎ መጥፎ ቃል ወይንም ይሄን ያክል ዛዛታ ጋጋታ ማስተናገድ አለባት ብዬ እኔ አላስብም። ይሄ የኔ አመለካከት ነው። አንድ ሰው ባለቤቱ ያልተጠቀመበትን ቪዲዮ አውርዶ ሌላ ሰው መጫን ይሄ በዩቱብ ሕጉ ያስጠይቃል። መቼም ይሄንን ሳታውቁ ቀርታችሁ አይደለም። አልሙሁም አንድ ሰው በቃ አለ አይደለ የሆነ ነገር ሲያስብ ወይም ስለዛ ሰው ሲተች ነገ ጧት በእኔ ቢመጣ እኔ እዛ ሰው ወይም እዛ ባለ ጉዳይ ላይ ብሆን ብሎ አንድን ነገር ወደ ጉዳዩን ወደ ራሱ አምጥቶ አስተያየቱ ወይም አመለካከቱን በእኔ ቦታ ሆኖ ባለ ጉዳዩ ቦታ ሆኖ አስተያየት ቢሰጥ እንጂ የሰው ልጅ ከለፋ፣ ከጣረ፣ ከሰራ የማይለወጥበት ምንም ምክንያት የለም። ማንኛችንም እኮ ከድሃ ቤተሰብ ከሌለ ማንኛው ነገር ካልተሟላ ቤተሰብ ወጥተናል። ግን አልሐምዱሊላህ ስለሰራን፣ ስለጣርን፣ ስለተሰደርን የተሻለ ህይወት ይኖራል። ያ ማለት ስለጣረች፣ ስለለፋች፣ ስለሰራች፣ ስለደከመች። ይህንን ካላሟላችሁ በህይወታችሁ ስኬታማ አትሆኑም። አንድ ሰው የሚፈልገው ቦታ ለመድረስ መስራት አለበት፣ መድከም አለበት፣ መጣር አለበት። ስለዚህ በድካሟ፣ በጥረቷ፣ በልፋቷ ነው አሁን ያለውን ዝና ያገኘችው። ያኔ ማለዳ ኮከብ ላይ ተወዳድራ ያንን ቀልድ ባትቀልድ በቃ አላደል ያው ምንም በ confidence አላደል ያንን ወታ ባታወራ ባትናገር ኑሮ የት እናውቃታለን እኛ? ማንም ሰው አያውቃትም። አሁን ያለችበት ደረጃ ይሄ famous ነዋ ወይንም እውቅናዋ እኛ ልናውቃት አንችልም። ያን ነገር ወታ ስለቀለደች ነው ታዋቂ የሆነችው። ስለዚህ ማንኛውም ሰው ከሰራ የማይለወጥበት ምንም ምክንያት የለውም። ያ ማለት ምንድን ነው? አንድ ሰው የነበረበትን እረሳ ማለት አይደለም። አንድ ሰው የነበረበትን ረሳ የሚያስብለው ምንድን ነው? ሰዎችን ሲጸየፍ፣ ለሱ የነበረበትን ህይወት የሚኖሩ ሰዎችን ጥላቻ ሲኖረው፣ አረ ብዙ ብዙ ነገር አለ፣ መዘርዘር አይጠበቅብኝም። እና እሷ ዛሬም ሆና ሲጀመር እኔ እንጃ እንደዚህ አይነት መጥፎ ሊና ብዬ አላስብም። አይደለም የነበረችበትን ልትረሳ፣ ሁልጊዜ እንደውም በተለያየ interview ስትሰጥ ሁሌ ፍፄን እንዳመሰገነች ነው። ፍፄ የሁላችሁም ታውቃላችሁ፣ ቅልቦች ፕሮግራም ባለቤት ነው። የማለዳ ኮከቦች ፕሮግራም መሪም ነበር። የተለያየ ሚዲያ ላይ እናውቀዋለን። ስለዚህ ፍጹም አሰፋ ሁሌ ፍፄን እንደ ፍፄ እኮ ነው እዚህ ያደረሰኝ፣ እሱ ባይደግፈኝ ኑሮ እኔ እዚህ አልደርስም፣ የብዙ ችግሬ መፍትሄ ወይም የብዙ ችግሬ ፍትሃዊም ብዙ ነገሮች እንዲስተካከሉልኝ፣ መንገዶቹ ቀኝ በቀኝ እንዲሆኑልኝ፣ በብዙ ነገር መካከል ሁኜ ከጎኔ ሆኖ ያልተለየኝ እሙ እያለ የሚረዳኝ ወንድሜ ነው። እንደውም አንድ ጊዜ prank ስትደረግ prank አድርገዋት በስልክ ደውለው ከዛ በኋላ ወንድም አለሽ ምናምን ሲላት አንድ ወንድም ነበረኝ አሜሪካን ሀገር ነው አለች። እሱን ፍፄ ማለት ነው። ስለዚህ በጣም ቅልይ ናትና ይህን ያክል መጥፎ ትችት፣ ማንነትሽን የረሳሽ፣ የድሮ እናቅሽ ነበር እንደዚህ የሚባል ነገር እውነት ይሄ ለእሷ ይገባታል ብዬ እኔ አላስብም። እንዳንድ እንደ ሚዲያ ሰው ማለት ነው። እና ማንኛውንም ነገር ነገ ጧት በእኔ ምን ይመጣብኛል፣ ይሄ ነገር በእኔ ሊያጋጥመኝ ይችላል ብለን፣ በነገራችን ላይ እንደ እየወፈርኩ ነው መሰል ማክሱ ራሱ አልቆም አለ። ኧረ የአስራ ስር እየተሻለለ እኮ ነው። ከዛ ስክሎ ከዛ ስክሎ አልሞም እንደውም ቋጥሬዋለሁኝ እዚህ ጋር ግን እየተሻለለ እምቢ አለኝ። እዚህ እናንተ ፊት ሊያዋርደኝ ነው እንዴ? ኧረ ፈጣሪ ሆይ ትዕግስቱን ስጠኝ። ለማንኛውም ይሄን ይመስላል እኔ የተሰማኝን ሀሳብ። እኔ ከእውቀትም ነው ከስድስተኛነት አንጻር እኔም እንደ አንድ ሚዲያ ሰው፣ አይ እንግዲህ ታየ፣ እንደ አንድ ሚዲያ ሰው፣ አስተግፊሩላህ፣ እንደ አንድ ሚዲያ ሰው እኔ የሚመለከተኝን share ላድርጋችሁ ብዬ ነው። Okay፣ ሰምታችኋል ተመልካቾቼ፣ እስካሁን አብራችሁን ስለቆያችሁ በጣም አመሰግናለሁ። ኑሩልኝ፣ ክበሩልኝ። በጣም ነው የማመሰግነው በእውነት፣ ቀልዱን ቀልድ ሳይሆን serious serious በጣም ነው የማመሰግነው። አላህ ይስጥልኝ። የሚገርም comment ለምትሰጡኝ፣ ለምታበረታቱኝ፣ በውስጥ እየመጣችሁ ይሄ እንደዚህ ነው እንደዚህ ነው ለምትሉኝ፣ ኢትዮጵያውን በሙሉ በየትኛውም ዓለም ላይ ያላችሁ እህት ወንድሞቼ ኑሩልኝ፣ ክበሩልኝ፣ ደስታችሁን ያሰማኝ። በጣም ነው ማከብራችሁ። Like share እያደረጋችሁ ስለምታበረታቱኝ፣ comment ስለምትሰጡኝ፣ ጊዜያችሁን ሰውታችሁ ስለምታዩኝ አመሰግናለሁ። ኢንሻአላህ በአላህ ፍቃድ የምፈልግበት ቦታ ደርሼ እኔም ደግሞ ኢንሻአላህ በተለያየ ነገር በኸይር ነገሮች ስራ ላመሰግናችሁ የምፈልግበት ቀን አንድ ቀን ቅርብ ነው ኢንሻአላህ ተዓላ። የሰው ልጅ ከጣረ ከለፋ የሚፈልግበት ቦታ የማይደርስበት ምንም አይነት ምክንያት የለም እና እኔም ኢንሻአላህ እናንተ ካገዛችሁኝ፣ ታበረታታችሁኝ፣ like share ካረጋችሁልኝ የምፈልግበት ቦታ ደርሳለሁ እና ሁላችሁንም ለተመልካቾች ሁላችሁም ተመልካቾቼ አመሰግናለሁኝ፣ እወዳችኋለሁኝ። የሀገራችንን ሰላም አላህ ይመልስልን። ከምንም በላይ ሰላም ነውና እኛ የትም ቦታ ላይ ሂደን ሀገራችን ሰላም ካልሆነ ምንም በነጻነት በደስታ አንሰራም። የሀገራችን የቤተሰቦቻችን ነገር ያሳስበናል እና አላህ ስብሐነ ወተዓላ ሀገራችንን ሰላም ይመልስልን። ያቺ የምታሳዝን ምስኪን ሀገራችን ሀብታሙንም ድሃውንም ሁሉንም በአንድ የምታስተናግደው ሀገራችን አላህ ሰላሟን ያምጣልን። እሱ በኸይሩ በዝነቱ በራህመቱ ይመልከተን ያ ረብ ነው የምለው። ኢንሻአላህ እናንተም ጸሎት አድርጉ፣ ሙስሊሞችም ዱአ አድርጉ። መጾም ያለባችሁ እየጾማችሁ እና ይሄን ለማለት እፈልጋለሁ። ከምንም በላይ የሀገራችን ሰላም ያሳስበናል። ለዛሬ ይሄን ካልኳችሁ ይበቃኛል። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ እወዳችኋለሁ። ቻው።